ምን ይላል?
ألم يعلم بأن الله يرى.
አላህ የሚያይ መሆኑን አያውቁምን ይላል። አሁን ወጣቶች ሆይ፣ የአላህ ባሪያዎች ሆይ፣ ሁሉን የቤት ስራ ለነፍሴም ለእናንተም ልስጥ። እውነት አላህ የሚፈልገው የኢማን ደረጃ ደርሰናል ወይ? ኢህሳንን እየተረዳናት ነው ወይ አላህ በፈለገው መንገድ? ይሄን ምልበት ምክንያቶች አሉኝ። ቀጥታ ወደ ምሳሌዎቹ ስንመጣ ፌስቡክ፣ ዋትሳፕ፣ ስካይፕ፣ social media እና የመሳሰለው ላይ የሚሰራ ከባድ አላህን ማመጽ አለ። ለምሳሌ ፌስቡክ ላይ ወንዱ ስሙን ቀይሮ ገብቶ ከሴቶች ጋር አላህ የሚጠላውን ስለ ዝሙት ያወራል። ሴት ይለክፋል በፌስቡክ። ሰፈር ላይ መልከፍ ካልተቻለ በፌስቡክ መልከፍ ይቻላል ያለህ ማን ነው? ስምህን ቀይረህ ደግሞ ብትጽፍ መላኢካው በስምህ ነው የሚጽፈው፣ እንዳትጠራጠር። ሴቷስ ምን ታደርጋለች? የተለያየ አይነት ፎቶ እየለጠፈች ወንዶችን ወደ ዝሙት ትጠራለች። ከዛ በኋላ 200 like ታገኛለች። ማሻአላህ ይሏታል። እውነት መስሏት የሚቀጥለው ሳምንት ሌላ ፎቶ ተነስታ ትለጥፋለች። በጣም ያምራል ሲሏት አሁንም እውነት መስሏት ሌላ ፎቶ ትለጥፋለች። ረሳሽ ሆነ አላህ ሁሉን ነገር ተመልካች ነው። በድብቅ ምንሰራው ሩቅ ሰፈር ሄደን ምንሰራውንም አላህ ያውቃል። ነጋዴዎች ወንጀላችሁን ራሳችሁ ትተነፍሱታላችሁ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የኔ ኡመቶች ሁሉ ወንጀል ይማራል፣ በግልጽ የሚያወጣው ሲቀራል። ምን ነክቷችሁ ነው? ሰው እኮ ወንጀሉን ይደብቃል። ሰው ሆኖ ወንጀል ማይሰራ የለም። ለሰራው ወንጀል አላህን ማረኝ ብሎ ተውበት ይጠይቃል እንጂ እንደ ቁም ነገር እንደ ጌጥ በአደባባይ ያወራዋል። ሐታ ኸይር ስራ እንኳን ቢሰራ በግልጽ አይወራም። ያዘ ይሄን የአላህ ባሪያ። እንዲያውም በቅርቡ አንድ የተከሰተ ነገር አለ ብለው ወጣቶች ያጫወቱኛል። እሱ ምንድነው? ልጁ ቤተሰቦቹን ቻይና ነኝ ብሎ ተነስቶ ሄዷል። ቻይና ለንግድ ነኝ ብሎ ተነስቶ ሄዷል። ስልኩን አጠፋፍቷል። መኪና ተከራይቷል። ከዛ በኋላ ማታ መጠጥ ሲጠጣ አሉ መኪና ተጋጭቶ ሞተ። አንተ የአላህ ባሪያ ሆይ ቻይና ነኝ፣ ናዝሬት ነኝ፣ ጉምሩክ ነኝ፣ እዚህ ቦታ ነኝ እያልክ ቤተሰብህንም ይሁን ሚስትህን አታለህ የምትሄድ አላህ እየተመለከተህ ነው። የትም ሰፈር ብትሄድ፣ cap አድርገህ ብትንቀሳቀስ፣ ስምህን ብትቀይር ባትቀይር አላህ ይይዝሃል፣ እንዳትጠራጠር። የዋትሳፕ ግሩፖች እንዳሉ ሰምተናል። ለብቻ ወንድና ሴት ገብተው ስለ ብልግና የሚያወሩበት ማለት ነው። አቅም ካለህ አታገባ፣ አግባ ሲባል አቅም የለኝም ይላል። የ25,000 ብር iPhone 5 ስልክ ይዞ ጋላክሲ 4 ጋላክሲ የመሳሰለውን ስልኮች ይዞ አስራ ምናምን ሺህ ብር የሚያወጣ ሴት አግባ ሲባል አልችልም ይላል። ከዛ እዛ ግን ተለጥፎ ማለት ነው በቀን የ100 ብር የ80 ብር ካርድ እየሞላ እዛ ዋትሳፕ እና ስካይፕ ምናምን ውስጥ ገብቶ ሌላ እንደዚሁ ሌላ የተያዘች ሴት አለች ባለትዳር የሆነች ከሆነው ጋር ስትጻጻፍ ስትጻጻፍ በስካይፕ ልይሽ አላት። እንደ ቀልድ አያት። እሱ ከስር እያያት ፎቶ እያነሳት ነው። ከዛ በአካል ካላገኘሁሽ ኧረ እኔ ባለትዳር ነኝ አለችው። ከዛ ሌላ ቦታ ሁሉ ተዳረሱ ማለት ነው። መጀመሪያ ባለትዳር ከሆንሽ ምን ልታደርጊ ፊትሽን አሳይተሽ ከሰው ጋር በስካይፕ ታወሪያለሽ? አላህን አትፈሪ? አማና ማለት ይሄ ነው። ባልሽ ዞር ሲልልሽ ይሄንን ነው የምትሰሪው? ይሄ ብዙ የኛ ሰዎች የሚሰሩት ስራ ነው። ሰው ልክ ከከተማ ሲወጣ ሌላ ሰው ይሆናል። ሌላ በቃ በትንሹ አላሁ Subhanahu Wa Ta'ala መላእክቶችን እንደመደበብን ልንረሳ አይገባም ማለት ነው። ስለዚህ social media ፌስቡክ የመሳሰለውን ስንጠቀም አላህን ልንፈራ ይገባል። ፌስቡክን ከፍተው ዩቲዩብ ላይ ሄደው ብልግና ፊልም አይተው ይመጣሉ። Link ኡ እዚህ መጥቶ ይጠብቃቸዋል። ለነሱ አይታያቸውም። ለጓደኞቻቸው ጠቅላላ ምን ይላቸዋል? ጓደኛህ እኮ እገሌ ወላይ ሄዶ ይሄንን ፊልም አይቶ መጣ ብሎ ብልግናውን ጓደኛው ያየውን ፊልም አምጥቶ ያሳያቸዋል። ለነዚህ ሰፈር ውስጥ ጨዋ መሳይ ነህ፣ ፌስቡክ ላይ ግን ስምህን ቀይረህ የዝሙት ፊልም ታያለህ። አላህን አትፈራም? አንቺ አላህን አትፈሪም? በየሳምንቱ ፎቶ የምትለዋውጪ እያንዳንዱ ሰው ላየሽና ለተፈተነው የውመል ቂያማ ትጠየቂያታለሽ፣ እንዳትጠራጠሪ ካልተውበትሽ በቀር ማለት ነው። ሌላው chat ወይንም ጫት። በፊት ሰዎች ጫት እየቃሙ ነበር ፈጅር ሰላት የሚያስመልጡት ማለት ነው። አሁንስ ብዙ ወጣቶች አላህ ይዘንላቸውና በተለይ ያላገቡት ላይ ይብሳል። አግባ ሲባል ቅድም እንዳልኩት ማለት አቅም የለኝም ይላል። የያዘው ስልክ ግን ትዳር ያስመሰርታል። ያው እንንሰፍሰፍ ከተባለ ትዳር ውስጥ መግባት አይቻልም። 100 ሺህም 200 ሺህም ተይዞ አላህን በመፍራት ግን 20 ሺህ ብር ለትዳር በቂ ነው፣ ከበቂም በላይ ነው። ማንም ቢሆን ተሟልቶለት አይደለም የገባው ውስጥ።